ኢየሱስ መድኃኔዓለም በድለናል አናይህ፣ ጌታ ኢየሱስ መድኃኔዓለም እንፈራለን አናይህ፣ እንደ ፍቅር ብዛት ማረን፣ እንደ ጽድቅ ፍርድ ማረን፣ በደል በድለናል ማረን፣ ፊት እንዋረድ ማረን፣ የኃጢአት ቀንበራችን ማረን፣ እሱ አዋርዶናል ማረን፣ የጸጋህን ዙፋን ማረን፣ ማየት አስትቶናል ማረን፣ ማረን ስለ በደልነው ማረን፣ ስላጠፋነው ማረን፣ ጌታ ኢየሱስ ማረን፣ ፍቅርህ ሕያው ነው። በፊት ማን ይቆማል? ንጹሕ ነህ፣ ባንተ ዘንድ ክፉ አያድርም፣ ቅዱስ ነህ። በበጉ ደም አንጻን ቀድሰን፣ ወደ ፍቅር ጉያ መልሰን፣ በበጉ ደም አንጻን ቀድሰን፣ ወደ ፍቅር ጉያ መልሰን፣ ማረን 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 ይቅር በለን፣ ማረን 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 ይቅር በለን።
Wow! በጣም ደስ የሚል መዝሙር ይህን እግዚአብሔር ይባርክ።
አሜን።
በጣም ደስ የሚል፣ በጣም የምወደው መዝሙር። ስለ መዝሙሩ እናወራለን። የተወደዳችሁና የተከበራችሁ ተመልካቾቻችን በያላችሁበት በመሆን የስጦታዎቻችንን ፕሮግራም እየተከታተላችሁ ስለሆነ ጌታ ኢየሱስ ዘመናችሁን ይባርክ ማለት እወዳለሁ። ፕሮግራማችንን ጀምረናል። ዛሬ ይዤላችሁ የቀረብኩት ዘማሪ ሄኖክ አዲስን ነው። ከሄኖክ አዲስ ጋር በሚኖረኝ ቆይታ ጥሩ ጊዜ እንደምናሳልፍ አምናለሁ። እናንተም በያላችሁበት ሆናችሁ ደግሞ ፕሮግራማችን እንድትከታተሉ ጋብዛለሁ። መልካምና ጥሩ ጊዜ ይሆንላችሁ። ጌታ ይባርክ። ሄኒ፣ ፈቃደኛ ስለሆንክ ስለመጣ።
አሜን። Thank you በጣም። እሺ፣ በጣም አመሰግናለሁ።
እንግዲህ እናወራለን፣ ስለ እግዚአብሔር እናወራለን፣ ስለ በህይወት ስለሰራው፣ ስለ አገልግሎት፣ ስለ ቤተሰብ፣ ብቻ ማናነሳው ነገር አይኖርም። ስለዚህ ከአሁኑ ዘና በል።
እሺ።
ውሃ ይመጣል፣ ውሃ ይመጣል።
ያው interview እፈራለሁ።
ትፈራለህ interview?
Interview እፈራለሁ፣ ግን እግዚአብሔር ይረዳኛል። ብዙ ልምድ የለኝም።
እውነትን?
አዎ።
ስታገለግልስ?
ያው መንፈስ ቅዱስ ነው የሚያወራው። አሁንም መንፈስ ቅዱስ ያወራል።
አሜን፣ ያግዛል። ስትዘምር መድረክ ላይ ምናምን ከመግባት በፊት የመፍራት ነገር አለ ሁል ጊዜ ወይንስ እንዴት ነው?
አዎ፣ በጣም ነው።
እስከምትጀምረው።
መድረክ ላይ ልክ መዝሙሩን እስክትጀምሪው ድረስ በጣም ነው የሚያስፈራው። እንደ እኔ ንግግር በቃ ተፈጥሮ አይደለም። መዝሙር ሲሆን ግን በቃ ራሱ በመዝሙር ይሻላል እና በቃ በጣም ነው የምፈራው ንግግር ማለት።
ይሻላል። በመዝሙር ውስጥን መግለጽ ትችላለህ። አይ አይ የለም የለም፣ ከዚህ በኋላ አይሰራም።
ግን ጌታ
ጸልየናል ደግሞ።
አዎ፣ ጸልየናል።
ስለዚህ በጣም ነፃ ሆነን እናወራለን።
እሺ።
ከዛ ውጭ ደግሞ ምንም ያው እንግዲህ እንደምታየው ካሜራማኖች ብቻ ነው ያሉት እዚህ።
እሺ።
እግዚአብሔር ይመስገን።
አሜን።
በጣም ደስ ይላል። ይሄ አሁን የዘመርከው ዝማሬ ይገርመኛል፣ መዝሙሩ ማለት ነው። እና ግን ምንድነው እዛ ላይ ማረን ነው የሚለው ርዕሱ እና አንደኛ እንዴት ነው ይሄን ዝማሬ ልትቀበለው የቻልከው? ሁለተኛ ነገር ደግሞ በእርግጥ VCD ው ላይ አሁን ሳሳየውም ደግሞ ሰዎች አይተውታል። የተለያዩ አገልጋዮች በዛ ላይ የሰጡት ነገር አለ ስለ ከእግዚአብሔር ቃል አንጻር ማለት ነው። ምን ትለናለህ አንተ?
መዝሙሩን በወቅቱ ማለት ነው በዛን ጊዜ የእግዚአብሔር ምሕረት ለምድራችንም፣ ለግለሰብም፣ ለቤተ ክርስቲያን፣ ለሁሉም በዓለም ላይ ለተፈጠረው ነገር ሁሉ ዜናውም የሚያወራው በቃ ምሕረት የሚያስፈልግበት ጊዜ ነበር።
መዝሙሩ ስትሰራ ምን ያህል ጊዜ ይሆናል?
መዝሙሩን ስሰራ ስንት ዓመት ይሆናል?
ስንት ዓመት ይሆናል? 10 ዓመት ይሆናል?
10 ዓመት አይሆንም።
አይሞላውም።
ከ5 ዓመት በፊት ነው የሚሆነው።
ከ5 ዓመት በፊት
እና በወቅቱ ደግሞ በቃ ስለ ምህረት አንዳንድ ጊዜ መዝሙር ስንቀበል እኛ ማለት ነው ውስጥሽ የሚከብደው ነገር ነው የምታቀርቢው ለህዝቡና ስለ ምህረት ያኔ ሞልቶ ነበር ውስጤ። እንደገና ደግሞ ጋዜጠኛ መሳይ በምህረት ዙሪያ ለምንድን ነው ዘማሪዎች የማትሰሩት ብሎ ሀሳቡን ሲያመጣ እኔ ከዛ በፊት already ውስጤ ሙሉ ነበረ። በዛው ቀጠልኩት ማለት ነው።
ዘመርከው።
ዘመርኩት። በጣም የተሳካ ነበረ።
በጣም VCD ሁሉ ሰርተዋል።
VCD ሁሉ ሰርቸዋለሁ።
ሰዎች በጣም ደስ ይላል።
ሰዎች ገብተውበታል። ዘማሪያን እነ ይድኔ እነ ዳጊ።
ብዙ ጊዜ ፈጀብህ በ VCD ምናምን ስትሰራው?
ብዙ ጊዜ አልፈጀብኝ፣ 3 ወር 4 ወር አጠቃላይ 8 track ማለት ነው።
Wow፣ ደስ ይላል። እና ዝማሬውን እንዴት ተቀበልከው? ማለት በዚህ መንገድ የተቀበልከው?
በዚህ መንገድ ነው የተቀበልኩት መዝሙሩ።
እግዚአብሔር ይባረክ። በጣም ደስ ይላል። ዜማው ደስ ይላል፣ ግጥሙ ደስ ይላል፣ መልእክቱ ደስ ይላል።
በጣም።
እግዚአብሔር ይመስገን።
አሜን አሜን።
ሁሉ መልካም አገልግሎት፣
ሁሉ ሰላም፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። የት ሀገር ልጅ ነህ ሄኖክ?
እኔ አዲስ አበባ ልጅ።
አዲስ አበባ የተወለድከው የት ነው?
ጥቁር አንበሳ ሆስፒታል እዚህ ጦር ኃይሎች አካባቢ።
አዎ፣
እዛ ነው ሰፈሬ። የተወለድነው ደግሞ መንታ ነኝ። በዚሁ አጋጣሚ።
እውነትህን? ጥቁር አንበሳ አካባቢ ከሆነ የተወለድከው እዛው ጥቁር አንበሳ ሆስፒታል ነው የተወለድከው ማለት ነው። ቀረብ ትላለህ። እውነትህን? እሺ፣ መንታ ነህ?
መንታ ነን።
እሺ፣
እሱን ካነሳሁት ሰፊ ታሪክ ነው።
ተው እንጂ።
በጣም ሰፊ ታሪክ ነው። እናቴ የ18 ዓመት ልጅ ሆና ትምህርት ቤት ነው የተረገዝነው ማለት ነው።
እሺ።
ያው በእኛ አባባል ድንገት የመጣ ልጅ ነው የሚባለው፣ ግን ድንገት አይደለም የመጣ ነው። እግዚአብሔር በእኛ ላይ ዓላማ ስላለው የ18 ዓመት ሕፃን ማህፀኗ ሁለት መንታ ልጅ መሸከም ከባድ ነው እና በሰባት ዶክተሮች ነው የተወለድነው።
አሜን። ከባድ ነው። ልጅም ስለነበሩ
ከዚህም በፊት የሆነ ሚዲያ ላይ አንስቼው ነበር።
እሺ።
በሰባት ዶክተሮች ነው የተወለድነው። እንደውም ዶክተሮቹ ምረጭ ያሏት፣ ወይ እነሱ ይትረፉ ወይ አንቺ ትረፊ፣ ሁለት ምረጪ፣ ምረጡ ምረጪ ተባለች። ከዛ በዛን ወቅት ነው እኛ በቃ የተወለድነው ማለት ነው። እዛ በከባድ ሁኔታና በ miracle ተረፍን። እግዚአብሔር ረድቶን በቃ ተረፍን። ሁለታችን ሶስታችንም ተረፍን፣ እናቴም እኔም መንታይም ማለት ነው። እና አወላለዳችን እንደዛ ነው።
በጣም ይገርማል። ስለዚህ በጭንቅ የተወለድክ ልጅ ነህ
በጭንቅ የተወለድኩ ልጅ ነኝ። በጣም በጣም።
እግዚአብሔር ይመስገን። በጣም ደስ ይላል። እስቲ ስለ ቤተሰቦችህ እናውራ። ስንተኛ ልጅ ነህ አንተ? እንግዲህ የመጀመሪያ ልጆች ናችሁ መሰለኝ መንታ ከሆናችሁ። ከዛ በኋላ የቀጠሉ ነበሩ እህቶች ወንድሞች አሉ?
እንግዲህ በእናቴ በኩል ከሌላ የተወለዱ አሉ፣ ወንድና ሴት አሉ፣ ወንድምና እህት አሉኝ እዚሁ አዲስ አበባ። በአባት ደግሞ ያው በነገርኩሽ አጋጣሚ ስለሆነ የመጣ ነው እኛ ተለያይተው ነበር እናትና አባቴ። በአባት ደግሞ ሌሎች ወንድሞች አሉኝ። አንድ ስዊድን የሚኖር ወንድም አለኝ። ሁለቱ ደግሞ እዚህ ናቸው፣ እዚሁ አዲስ አበባ አሉ።
እንዳንተ አገልጋይ ይሆናል ከቤት ውስጥ?
እኔ በጣም የሚገርምሽ ማለት ነው ከኛ ውስጥ ለመዘመር ራሱ የተፈጠረ ሰው የለም ከኔ ውጭ፣ ከኛ family ውስጥ። አዎ። እና እንደውም ይሄንን ሳስብ ከዘሬ መረጥከኝ የሚል አንድ መዝሙር ሰርቼ ነበር።
በጣም
ለአንተ ቅኔ እንድቀኝ እኔ አውቀዋለሁ አኗኗሬን፣ እኔ አውቀዋለሁ አስተዳደጌን፣ ከየት እንደመጣው ሳስብ ዘር ሐረጌን፣ አይከለከል አሰራርህ አይከለከል አመራረጥህ፣ ከዘሬ መረጥከኝ ለአንተ ቅኔ እንድቀኝ የሚል ነውና።
አሜን አሜን። እግዚአብሔር ይመስገን።
ከኛ family ውስጥ ለመዝሙር የተፈጠረ ሰው የለም ከኔ ውጪ ማለት ነው።
በጌታ የሆነ ሰው
Father በቅርብ ነው ወደ ጌታ የመጣው፣ ገና 2 ዓመቱ ነው። በአጎቶቼ በኩል በ father ወንድሞች ነው እኔም ወደ ጌታ የመጣሁት።
የመጣኸው። ስለዚህ እሱን ሀሳብ እናነሳዋለን። ግን የልጅነት አስተዳደግ ምን ይመስላል? ስለ ልጅነትን አውራን፣ ማስቲካ ከማዞሯ ጀምሮ ማለት ነው። እሷ አትደበቅማ።
እንዴ ግዴታ ነው። እግዚአብሔርን የማመሰግንበት part ነው እሱ። እንደው እኔ ልጅ እያለሁ እንደነገርኩሽ እሷ ማሳደግ ስለማትችል የሩቅ ዘመድ ጋር ነበር ያደግነው። እኛም አናውቃቸውም ያደግንበት ቦታ በጣም ብዙ ሰዎች ሰው ጋር ነው ያደግነው።
ሁላችሁም ልጆች ነው?
ሁለታችን ብቻ።
አንተና ወንድም።
እና እዛ ነው እሱ የሞተው ማለት ነው።
እሺ።
እና እዛ ነው በቃ የኔ ህይወት ግማሹ እድሜ እዛ ነው ያለፈው ማለት ይቻላል። እና ሰዎች ጋርና ያው ሰው ቤት ስትኖሪ እንደፈለግሽ አትሆኝም። በቃ ሁኔታዎች ያስገድዱሻል። ለገሃር አካባቢ እንደውም በዚሁ አጋጣሚ የሚያዩኝ ይኖራሉ፣ እዛ የሚያውቁኝ ይኖራሉ። እና ለገሃር አካባቢ ማስቲካ አዞር ነበር፣ ሶፍት እሸጥ ነበር፣ ራሴን ለማስተዳደር ማለት ነው። ቆሎ ምናምን እሸጥ ነበር።
የሚገርም ነው።
እና አላፍርበትም። በጣም ጌታዬን አመሰግነዋለሁ።
አሜን።
እዚህ ላይም የትም ቢያደርሰኝ ከዚህም ውጪ ትልልቅ ቦታም ስደርስ ወደፊትም እናገረዋለሁ። እና ልጅነቴ እዛ ነበረ የተወሰነው ልጅነቴ ያለ።
ዛሬ አሁን ማስቲካ አዟሪዎችን ስታይ፣ አንተ ባለፍክባቸው መንገድ የሚያልፉ ሰዎችን ስታይ ምን ይሰማሃል? ምን ታስታውሳለህ? መቼም ስታይ የሆነ ጊዜ ላይ እንደምታስበው አስባለሁ እና ምን ታስባለህ?
በስመ አብ አልረሳውም። እኔ እንባ ነው የሚቀድመኝ ካሰብኩትና ሳያቸው እኔ አሁን የተሻለ ነገር ስላለኝ ለእነሱ የሆነ ነገር ማድረግ እፈልጋለሁ እና እኔ ደግሞ በባህሪ መስጠትም እወዳለሁ እና ለማድረግ እሞክራለሁ፣ ለእነሱ እመክራቸዋለሁ።
ትፈልጋለህ?
እንደዚህ አላልፍም። እንደውም አንድ ጊዜ ተጣልቼ አውቃለሁ። አንድ ጊዜ እዛው ለጋር አካባቢ ሳልፍ አንዱን ማስቲካ የሚያዞር አንድ የሆነ ሰውዬ ነው ወርዶ ከመኪና በጥፊ ብሎት ምናምን እዛ ሲደባደቡ አይቼ በማያገባኝ ወርጄ ለምን ትመታዋለህ ምናምን ራሴን ተካው በዛ ቦታ እኔ በሆንስ ኖሮ ምናምን ብዬና በጣም ይሄ ማለት ምንድን ነው ትልቅ ስራ ነው እኮ።
ራስን ተካው።
እኔን አሁን ለውጦኛል፣ አስተምሮኛል በወቅቱ። እና ኤዲዬ እኔ አልችልም ካነሳን እምባ ነው የሚቀድመኝ።
አዎ እረዳለሁ። ግን አሁን በዚህ አጋጣሚ ስናወራ አንዳንድ ጊዜ አንድ ፕሮግራም ሰራሁኝና እንደዚህ ወላጅ የሌላቸው ልጆች አንስተው የሚያሳድጉ በተለያየ ቦታ ላይ ትልልቅ ቦታ ላይ የሚያደርሱ ሰዎች ናቸው። እና ግን ልጆቹ ደግሞ ትልልቅ ቦታ ላይ ደርሰው ዶክተር፣ ሳይንቲስት ሆነው አየሁኝና ሰው ይለወጣል። እዛ ቦታ ላይ የሚታዩ ሁሉ ዱርዬዎች፣ እዛ ቦታ ላይ የሚታዩ ሁሉ ሌላ ነገር ሳይሆን በችግር የሚወጡ በጣም ብዙ ሰዎች አሉና ከነዚህ ሰዎች ጋር ቤተክርስቲያን ውስጥ መጥተው አብረውን ሲያመልኩ ጠጋ ብለን ብንጠይቃቸው፣ ያሉበትን ነገር ብናቅ ብንረዳቸው መልካም ነው ማለት እወዳለሁ። በዚህ አጋጣሚ
እውነት ነው። ወደፊትም እኔ vision አለኝ።
እስቲ ንገረኝ።
እንደዚህ አይነትን ሰዎች እግዚአብሔር አሁንም ጥሩ ቦታ ላይ ነው ያደረሰኝ። ገና ወደፊትም ያው ጥሩ ነገር እየሆነ ነው የሚሄደው እና እነዚህ ልጆች እንዳልሽው ቀረብ ብሎ ምን አይነት ጸጋ እንዳላቸው በዛው ማወቅ መመስከር በጌታ የሚሆኑ አሉ እኮ።
ልክ ነው፣ ብዙ አሉ።
እና በጣም አዎ። እና እንደዛ የማድረግ ሀሳብ አለኝ ወደፊት እነሱን ሰብስቦ መርዳት ብዙ ነገር ብዙ ሀሳብ አለኝ።
አሜን። ከዚህ ነገር ተነስተ የተዘመርከው ዝማሬ ይኖር ይሆን? ምናልባት ያለፈውን ዘመንን አስታውሰ የተቀኘው ቅኔ ወይም ተገርመህ ምን አይነት ዝማሬ?
አለ። አሁን በረታው የሚለው አልበም ላይ track 13 ነው እና ከ family ጋር አያይዤው ከ family ከመመረጥ ጋር አያይዤው አንድ ላይ የኔን ኑሮ የሚገልጽ ነገር አድርጌ ዘምሬያለሁ። እኔ አውቀዋለሁ አኗኗሬን፣ እኔ አውቀዋለሁ አስተዳደጌን፣ ከየት እንደወጣው ሳስብ ዘር ሐረጌን፣ አይከለከል አሰራር፣ አይከለከል አመራረጥ፣ ከዘሬ መረጥከኝ ለአንተ ቅኔ እንድቀኝ፣ አባት ብዬ ደርን ደርን ልገኝልህ ደርን ደርን አባት ብዬ ላወደስ እንደዚህ የሚል።
ሃሌሉያ። ስለዚህ አሁን እሱ መዝሙር ማሳየት እንችላለን። ክሊፕ አለው አይደል?
ክሊፕ የለውም።
የለውም። እንዲሁ ዜማውን ብቻ ነው።
Normal መዝሙር።
እንትኑን ብቻ ነው የተጫወትከው። ደስ ይላል። እግዚአብሔር ይመስገን። ያው እንግዲህ አንዳንዴ የምናልፍበት መንገድ ራሱ ዜማው ነው።
በጣም እንደዚህ ሆነ።
አልፎ ስታወራው ቀላል ነው። አልፎ ስታወራው እግዚአብሔር ግን መልካም ነው። በዚህ ሁሉ እግዚአብሔር መልካም ነው። እንዴት ታዲያ ጌታን አገኘ? ማለት አሁን ያንን ማስቲካ እየሸጥክ፣ ቆሎ እየሸጥክ፣ ከዛ በኋላ ትምህርትህን ቀጠልክ፣ እየተማርክ ነበር ያንን የምታደርገው። በትምህርት አቅጣጫ እስከምን ደረስክ?
አዎ፣ ልክ በዛ ሁኔታ ሆኜ የማድግባቸው ሲያሳድጉኝ የነበሩት ሰዎች ዋና የምታሳድገን ሴትዮ አረፈች እና ያው በዛ ሁኔታ ልጅ ነበርኩኝ።
ልጅ ነበርክ?
አዎ፣ ትዝ የሚለኝ ምንድነው ልክ እሷ ስትሞት የት ነው እነዚህ ልጆች የሚሄዱት ተባለ። መንታዬ የለም፣ ከዛ በፊት ሞቷል። እኔ ብቻዬን ነኝ።
ታሞ ነው?
ዳቦ በመርዝ ሰጥተውት ነው የሚባለው። ሰዎች ናቸው ዳቦ በመርዝ የሰጡት።
ለምን?
እናቴ ናት የነገረችኝ። ብዙ detail አላቅም።
እንዴት እንደዚህ ሆነ?
እንግዲህ detail ኡን አላቅም ብዙ።
የሚገርም ነው። እሺ እንለፈው እንለፈው። እሺ።
እሺ። እና ልክ እሷ ስትሞት ቀጥታ እናቴ ጋር መሄድ እንዳለብኝ ሰዎች ተሰብስበው ምናምን ከነ ሻንጣዬ ወረወሩኝ። ልክ እቃ እንደሚወረወር እናቴ በር ላይ ወረወሩኝ። ከዛ ስትወጣ እኔ ነኝ። ያኔ እንግዲህ እሷን ማሳደግ ስለማትችል እኔን ያው አትፈልገኝም ነበር፣ እሷን ብትሆን ማለት ነው። ምንም ሚዲያ ላይ ቢሆን እውነት ነው ማውራት ያለብኝ፣ አትፈልገኝም ነበር። ከዛ ካለችበትም ሁኔታ አንጻር ነው ምናምን እና አገኘችኝ። ከዛ እሷም ደግሞ ይዛኝ ቀጥታ የአባቴ እናት ጋር አያቴ ጋር እዛ ወሰደችኝ ማለት ነው። በቃ እንደዚህ ስሽከረከር ነው የኖርኩት፣ እግዚአብሔር እየጠበቀኝ ማለት ነው። አያቴ ጋር ሄድኩ። አያቴ ጋር ሲሄድ በፍቅር ተቀበሉኝ። አንተ ነህ የልጄ ልጅ አያውቁም ጭራሽ እኔ እንደሆንኩ ራሱ። እና እሳቸው ጋር ሲሄድ የአባቴ ወንድም አንድ ክርስቲያን ነበረ። እሱ ነው ቀጠና 2 ሙሉ ወንጌል church መሄድ አለበት ይሄ ልጅ አጋንንትም ካለበት ይውጣ ተብሎ ማለት ነው። ማለት ተቆጣጥሮኛል። በቃ ጎዳና ላይ ነው የምተኛው፣ ብዙ ነገር ነበረ ከዛ በፊት ያልነገርኩሽ ነገር እና ቀጠና 2 ሙሉ ወንጌል ይዞኝ ሄደ። እነ እንትና ነበር የሚያገለግሉት፣ እነ ታሪኩ ቴዎድሮስ ሰላም ወንጌል እና እዛ አጋንንት ወጥቶልኛል።
የሚገርም ነው።
ያው አልደብቅም።
ነፃ ወጣ። አሜን አሜን።
አጋንንት ወጥቶልኝ እዛው ተጠምቄ እዛ ነው በቃ ጌታን ያገኘሁት። እና አያቴ ጋር ግን አርብ አርብ ብቻ ነው የምሄደው የነበረው። አርብ፣ ቅዳሜ፣ እሑድ። እግዚአብሔር ነው ይሄን ያደረገው። ማለት በቃ የሆነ ምልክት ስላደረገብኝ ነው መሰለኝ። በቃ የትም ቦታ ልሄድ እግዚአብሔር ይቆጣጠረኝ ነበርና በዛ ሁኔታ ነበር።
አሜን። የሚገርም ነው። ስለዚህ ሙሉ ወንጌል እዛ ነው ያደግከው ማለት ነው።
እዛ ነው ያደግኩት።
ከልጅነት ጀምሮ ዝማሬ ጀመርከው እዛ ነው?
መዝሙር የጀመርኩት እዛ ነው። እንዴት ነው እሱ ነገር?
ዘማሪ ራሱ እንደሆንክ እንዴት አወክ? ማለት ጸጋህን።
መጨረሻ ላይ አዎ አያቴ ወደዱኝና የአባቴ እናት እዚህ መኖር አለበት አሉ።
እሺ፣ የት ናቸው እሳቸው?
እኔ ጋር መኖር አለበት ይሄ ልጅ።
እዚሁ አዲስ አበባ ነው?
ሞተዋል። አዎ ያን ጊዜ አዲስ አበባ ነበሩ።
ያን ጊዜ ነበሩ? አዲስ አበባ ነበሩ። እሺ
አዎ እዚህ ጦር ኃይሎች አካባቢ ማለት ነው።
እሺ።
ልክ እሳቸው ጋር መኖር church መሄድ አለብህ አሉኝ። Church በቃ ተከታታይ መሄድ ጀመርኩኝ። ከዛ የልጆች ይጀመር ተብሎ ቀጠና 2 የልጆች ፕሮግራም የለም ነበር።
አዎ እውነትህን ነው።
በእኛ ነው የተጀመረው። በእኛ በቃ የልጆች ፕሮግራም በእኛ ነው የተጀመረው።
ልጅ አዎ። እሺ
ከዛ በዛን ሁኔታ እንደዚህ ልጆች choir ሲሄድ ስንማር ምን ስንል የመስፍን ጉቱ ሲዲ ወጣ፣ ተስፋ ያንተው ነህ የሚል እና እሱም መዝሙር ደስ ይለኛልና ተስፋ ያንተው ነህ እያልኩኝ እየዘመርኩ ስዘምር፣
እሺ። የእሱ መዝሙር በመዘመር ነው የጀመርከው?
አዎ የእሱም መዝሙር የመስፍን ጉቱን መዝሙር ነው የጀመርኩት እና ሆለጋና ሆለጋና አዎ ሆለጋናና እሱን ነው።
እሺ፣ እስቲ በለው፣ እስቲ በለው፣ አስታውሰን እስቲ። እውነትህን ነው? እስቲ በለው በእናትህ።
መስፍኔም በዚሁ አጋጣሚ እግዚአብሔር ይባርከው ማለት እወዳለሁ።
አዎ አሜን።
እንድዘምር inspire የሆንኩበት ዘማሪ መስፍን ጉቱ።
እውነትህን ነው።
አዎ ነግሬዋለሁ፣ የምርቃት ዕለት ነግሬዋለሁ።
ያ ቃል ይሄን ነግረዋል። አሁንም ይስማው። እሺ።
እና እሺ ልዘምረው መዝሙሩን። ተስፋ ያንተው ነህ፣ ንጉሥ ያንተው ነህ፣ አምላክ ያንተው ነህ፣ ወዳጅ ያንተው ነህ፣ የሚሳን የለም ንገስ፣ የሚያቅት የለም ንገስ፣ የሚሳን የለም ንገስ፣ የሚያቅት የለም ንገስ።
Wow ደስ ይላል።
የእሱን ለማስመሰል ሁላ እንጥር ነበርና አዎ እና ስም ሁላ ወጥቶልኝ ነበር።
እግዚአብሔር ይባረክ። በልጅነት ማለት ነው።
ተስፋ ያንተው ነህ ና እስኪ ወደዚህ ይሉኝ ነበርና በጣም ስለምዘምረው እዛም ስጠራ እዛም ስሄድ ተስፋ ያንተው ነህ እሱን ነበር የምዘምረውና በጣም የምወደው መዝሙር ነው።
በጣም ስለምዘምረው ማለት ነው። አዎ የመጀመሪያ ከልጆች ጋር ነው አብረህ የወጣኸው ልታገለግል church ውስጥ የመጀመሪያ ጊዜ ነው? ብቻህን ወጣህ ልትዘምር?
መጀመሪያ እንዲህ ልክ የልጆች ፕሮግራም ነበረ። ልክ ቃል ስለ ሙሴ ወይም ደግሞ ያስተምሩንና ስለ የሆነ ደስ የሚል ታሪኮች ስለ ንጉስ ዳዊት ከተማርን በኋላ ልክ አስተማሪያችን ስትሄድ ተሰብስበን እንዘምራለን እና በዛ ውስጥ ይሄ ልጅ እኮ በጣም ጥሩ ነገር አለው ምናምን እያሉ አስተማሪ ሰማኝ፣ አሳየኝ የሚባል ና እስቲ አንተ ልጅ ምናምን ብሎ ሲሰማኝ ኧረ ጉድ ምናምን አለ።
አዎ እሺ። አዎ
በጣም ደነገጠ። የልጆች choir ለምን አይመሰረትም ተባለ።
አዎ በዛው የሚገርም ነው፣ የሚገርም
በዛው ማለት ነው ቀጠና 2 በቃ መስመሩ እንደዛ ነው የሄደውና ለገና የገና በዓል ላይ ትልቅ ፕሮግራም ነው ማለት የገና በዓል ማለት ቀጠና 2 በጣም ነው የሚታወቀው የልጆች choir ተብሎ ማለት ነው።
አዎ።
እዛ ላይ ከኋላ mic ይዤ እንድመራ አደረጉኝ።
እዛ በቃ
በዛው ቀስ እያልኩኝ ስቴዲየም ማዘመር ጀመሩ።
እያልክ አዎ
ከዛ ትንሹ ዘማሪ እየተባለ በዛው ነው በቃ ጸጋ እንዳለኝ ቀስ እያልኩኝ የወጣሁት ማለት ነው።
አዎ ብዙ ቦታ ላይ ገባ። በጣም ይገርማል። Keyboard አስተማሪ ነበርክ።
አዎ keyboard እሱ ከዛ በኋላ ነው።
ከዛ በኋላ ነው ማለት ነው። ከዛ በኋላ ነው።
አዎ
እንዴት ወደ keyboard ገባ? እንዴት keyboard መጫወት ተማርክ? ትጫወታለህ?
አዎ እኔ ከልጅነቴ ጀምሮ ምንም እንደዚህ እንትን የፈለገ life ውስጥ ልለፍ እንጂ ሙዚቃ ውስጥ ነበረ።
አዎ okay።
እና እኔ ያልነገርኩሽ ረጅም ታሪክ ነበር። Elementary ስማር ራሱ
አዎ
ልክ ከአያቴ ጋር ከመጣው በኋላ elementary እየተማርኩ ወንጌላዊ ጀማል ምናልባት ካወቅሽው ወንጌላዊ ጀማል Sunday school አስተማሪያችን ነበረ፣ የልጆች አስተማሪ ማለት ነው።
እሺ።
እና ትምህርት ቤት ሆኜ እየዘፈንኩ አስቸግር ነበር።
እውነትን?
አዎ church ም እየሄድኩ እዘፍን ነበር እና እየዘፈንኩ ሳስቸግር እየመጡ ልጆች ይነግሩታል።
እሺ እሺ።
ሄኖክ እየዘፈነ እየዘፈነ እንደዚህ እየሆነ ምናምን እያሉ ሲነግሩት ማለት ነው።
አዎ
ከዛ እሱ እጁን ያመጣና አፌ ላይ በጌታ በኢየሱስም የዘፈን መንፈስ ከላዩ ላይ ወደቀ ይሁን እያለ ይጸልይልኝ ነበርና ከዛ ነው የጀመርኩት።
አዎ
ከዛ ነው እያልኩኝ እያልኩኝ ሙዚቃ በቃ ውስጤ ስላለ ሙዚቃ ትምህርት ቤት ለምን አልገባም ብዬ ስወስን በዛ መሀል አያቴ ይሞታሉ።
አዎ
አያቴ ሲሞቱ አደራ ብለውት ላጎቴ ከአጎቴ ጋር መኖር እንጀምራለን ማለት ነው።
እሺ።
ከዛ አጎቴ ሙዚቃ መማር አለብህ ብሎኝ አልፋ የሚባል የ music center አለ እዚህ ሜክሲኮ አካባቢ፣ ሳሚ የሚባል አስተማሪ አለኝ። እሱ ጋር ነው በቃ እንትን ማለት የጀመርኩት፣ እዛው እየተማርኩኝ በዛው የቀጠልኩትና እዛው ሰቅልሃል ብሎ አስቀረኝ አስተማሪ።
መማር ጀመርክ። ስለዚህ አታስተምር ነበረ ማለት ነው።
እና በጣም ከ6 ወር በፊት ሙዚቃ ቻልኩ እኔ። እና ምን አይነት ፈጣን ልጅ ነው ይሄ ልጅ ምናምን ብሎ በሰዓት እየተከፈለኝ ነበር ማስተምረው እና ጥሩ ብር ነበር የሚሰጠኝ።
አይቻልም። ከዛ በኋላ ግን ተውከው።
ከዛ በኋላ ሙዚቃ እኔ መማር የፈለግኩት ለመዝሙሩ እንዲረዳኝ ነው። ለካ ሌላ ችሎታ አለኝ። ሙዚቃ ራሱ ማቀናበር ሁላ እችላለሁ።
አቀናብረህ ታውቃለህ ግን?
Already Cubase ፕሮግራሙን እየተማርኩኝ ነበረ። እዛ ጋር ነው የተውኩት። ማለት እንትን ማለት አለብኝ ብዬ መዝሙር ልረሳው ሆና ወደ ሙዚቃው ጭልጥ ብዬ ከሄድኩኝ እግዚአብሔር የቀባኝን ነገር ልረሳው ነው።
ልክ ነው፣ ልክ ነው። ስለዚህ እዚህኛው ላይ ትኩረት አደረግክ።
ስለዚህ እዚህኛው ላይ ትኩረት አደረኩኝ። በዛው ነው በቃ።
በጣም ደስ ይላል። እንግዲህ ወደ ጌታ ከመጣ በኋላ ያሉ አመታቶች አሉ፣ ቀናቶች አሉ፣ ደቂቃዎች አሉ፣ ወራቶች አሉ እና በእነዚህ ጊዜያቶች ውስጥ ክርስትና ምን ይመስላል ጉዞ ካንተ ጋር?
ኤዲ በጣም በስማም ከጌታ ጋር ብንለው ነው የሚሻለው።
እውነት ነው፣ እውነት ነው፣
በጣም በጣም ደስ ይላል። ከባድም ጊዜ ነበር፣ የደስታም ጊዜ ነበር። በቃ የተለያየ ጊዜ ነው ያሳለፍኩት እኔ።
እውነት ነው፣ እውነት ነው።
እንዴት እንደምገልጸው።
ስለዚህ መንገዱ ከባድ ነው።
መንገዱ ከባድም ነው፣ ቀላልም ነው። ብዙ የሚፈትን ነገር አለ። በተለይ እንዲህ አጠገብሽ መንፈሳዊ አባት ወይ ከሌለ፣ የሚያበረታሽ ሰው ከሌለ ዘማሪ ብቻውን በእውነት በጣም ከባድ ህይወት ነው ያለን እኛ።
ልክ ነው።
አይዟችሁ የሚለን ያስፈልጋል። አብሮን ከኛ ጋር የሚሆን ሰው ያስፈልጋልና በጣም ከባድም ጊዜ ነበር፣
ቀላልም ጊዜ ነበር።
ቀላልም ጊዜ ነበር።
እንግዲህ ይህን አሁን እንግዳህን አስገባልሃለሁ። ያው እንግዲህ surprise እንግዳ አለም ተነጋግረን የጋበዝ ነው ማለት ነው። ስለዚህ ከእንድዬ ጋር ቆይታ እናደርጋለን። ስላንተ የሚነግረን ነገር ይኖራል ብዬ አስባለሁ። እንግዳዬን አስገባለሁ ማለት ነው። እንዴት ዋልክ እንድዬ?
እግዚአብሔር ይመስገን።
ሁሉ መልካም ነው?
ይመስገን በጣም ደህና ነኝ።
አዎ እንግዲህ ከካሜራ በፊት እየወቀስኩ ነበረ። ለምንድን ነው እኔ ዜማ ስንቅ ላይ ማትጋብዘኝ? ማለት አሁን ስትመጣ እንግዲህ ሶስተኛ ሁለተኛ surprise እንግዳ ሆነሃል፣ አንድ ደግሞ ራስህ እንግዳ ሆነሃል፣ surprise ም ተደርጋል። በዛ ምክንያት ማለት ነው።
ዜማ ስንቅ ራሱን የቻለ
ዘማሪዎች ይፈልጋል። ማለት የምትፈልገውን ሁሉ በል ያልከኝን።
ኤዲዬ እጠራሻለሁ፣ ደስ ይለኛል።
እሺ
ምንም ብትይ ስለሚያምርብሽ
አመሰግናለሁ፣ አመሰግናለሁ። እንድዬ ተባረክልኝ። ፈቃደኛ ሆነ ስለመጣን በጣም ደስ ብሎኛል። ከሄኒ ጋር ደግሞ የተያያዘ ነገር ስላለ ከእሱ ጋር እያወራን ነበረ እና እንደው እስቲ ስለ ሄኒ የምትለን ነገር ምንድን ነው?
ያው ብዙ ምለው ነገር ቢኖርም ካለን ጊዜ አንጻር ያው አጠር አድርጌ ማለት እችላለሁኝ። ከረዥም ዓመት በፊት ነው ከሄኒ ጋር ያለን ትውውቅ እና እኔ እንደውም አጋጣሚ እንደዚህ ዝማሬ ውስጡ እንዳለ ብዙም አላውቅም ነበር። ነገር ግን ከጊዜ ሂደት በኋላ ነው እንደሚዘምርም ውስጡ መልካም ነገር እንደተቀመጠ ያወቅኩት። ከዛ በፊት ሳቀው ሙዚቃ ሲጫወት ነው።
የምታውቀው።
አዎ፣ በዛ Of course።
ተጫውቶልህ ያውቃል አንተ ሙዚቃ? እውነት ነው፣ ዝማሬዎች ላይ?
አዎ፣ የክፍለ ሀገር ደብረ ዘይትም ተጫውቶልኛል፣ እዚህም እንደዚሁ ማለት ነውና ጥሩ ወንድሜ ነው በጣም። በዚህ ነው አጋጣሚ የሆነ ትውውቃችንም እንደው።
ሄኒ ስታወራኝ ነበረ በጣም በጣም ያበረታታኝ ሰው በቃ እንዳለ ነው እያልክ በቃ እንደውም ድምድም አድርገህብኝ ሁሉ ታውቃለህ።
አዎ በጣም ትላንትና ስነግርሽ ነበር እና ምንድን ነው እኔ መዝሙር ገና ስጀምር ያው ግጥሜ ራሱ ያስቃል የምጽፈው ግጥምና እንዱ ወደ እንትን ነበር የሚኖረው ወደ 18 ማዞሪያ እሱ ጋር በቃ እና የሆነ ጊዜ እንትን ሰባተኛ ማኑኤል እዛ ስዘምር አየኝ።
ስናወራ ልክ ነው።
ይሄ ልጅ እኮ ጥሩ ነገር ነው ያለው፣ ለምንድን ነው በደንብ የማያድገው? እንዱ ደግሞ በባህሪው እንደዚህ ልጆች ሳይ በጣም ያበረታታል። እውነቴን ነው የምልሽ።
እና እንደውም ቁጥር 1 ሲዲን ስሰራ በአብዛኛው መዝሙሮቹ ማለት ይችላል ግጥሞቹም በደንብ እሱ ነው እንትን ያለልኝ፣ በደንብ ያስተካከለውም የሰራውም እሱ ነው።
ያስተካከለልህ
በአብዛኛው ማለት ነው። በጣም ለምሳሌ የኔ ዕጣ የሚለው መዝሙር፣
የመጀመሪያው የተወደደው እሺ፣
እንደገና ደግሞ አንተን አይቼ እንጂ የሚለውን እኔ idea ውን እንትን አልኩት፣ እሱ ደግሞ ሰራው። ያው ቀደም እነግርሻለሁ ያልኩሽ እሱን ነው።
ግጥሞቹን ሰራቸው። አዎ አዎ
እና በጣም ያበረታታኝ ነበረ እና በዚህ አጋጣሚ thank you ለማለት እፈልጋለሁ። እና ከዚህም በፊት የሆነ ሚዲያ ላይ አላየውም እንጂ እሱ thank you ብያለሁ።
አዎ። ለምን አታይም እንዴ?
አዎ ያው እሱ አሁን የፓስተርነት ስራው ይዞታል፣ ለዛ ይሆናል። እና
ዝማሬዎቹን ስታይ እንዲህ ማለት አሁን አንዳንድ ጊዜ ያው የምታየው ነገር አለ። ሰው ሲጀምር ጅማሬው ላይ የምታየው ነገር አለ፣ ነገውን ታያለህ እና አሁን የደረሰበትን አገልግሎቱን ስታይ ምንድን ነው የሚሰማ?
በጣም ትልቅ ደስታ ነው የሚሰማኝ። ማለት በሰው ውስጥ
አዎ
ፋና ወጊ ሆነሽ አንድን ነገር በርቱ ለማለት
አዎ
መነሳት ከሆንሽ በጣም ሊያበረታታ የሚችል ነገር ነው እና በሄኔ ውስጥ ያየሁትን ነገር የሚዘልቅና እንደውም ከዚህ በላይ ነው በጣም የምጠብቀው።
አሜን።
ያው አንዳንድ ጊዜ በአገልጋዮች ሕይወት ውስጥ በብዙ የምንከፍላቸው ዋጋዎች አሉ። ሁሉ ነገር ተመቻችቶልን ስላልሆነ ብዙ ዋጋ እንከፍላለን።
አዎ
ነገር ግን ሁኔታዎች አመቺ ሆነው የኑሮ ሩጫ survival ኡን ምኑን የምንጥርበት እንደው ቀሎልን ቢሆን more በእግዚአብሔር ፊት በምንበረከክና የጸሎትና የቃሉ ጊዜ በደንብ ቢኖረን በደንብ ሊወጣ የሚችል ነገር ከዚህ በላይ አለ ብዬ አምናለሁ እና በይሄኔ ውስጥ ከዓመታት በፊት ይህንን ነገር አይቼ ነው እና ወደ solo ዝማሬም ካሴቱንም ወደ መስራቱ እንዲመጣ ያበረታታሁት ማለት ነው።
አዎ
እሱ ብዙ አጋኖ እንደተናገረው አይደለም፣ ስለሚወደኝ ነው ምናልባት ያን ያለው እንጂ በጣም ትልቅ ነገር ያለው ልጅ እና በጣም ደስ ይላል። ይሄ ነው ያለው ነገር።
ከሱ ዝማሬ በጣም የምትወደው የትኛው ነው? ዘምረህልን እንድትሄድ ማለት።
አዎ ዛሬ እንኳን ብዙ ባልዘምርም ነገ ለመዘመር አቅሙ ይኖረኛል ብዬ አምናለሁ። ሁሉም የሚወደድ ነው። ይሄን ዝማሬዎች ቁጥር አንዱ ላይ የሰራቸው በጣም ነው።
አዎ
በእርግጥ በነገራችን ላይ እያንዳንዱ ዝማሬ የራሱ የሆነ መልክ አለው። በዛ ውስጥ ሊጠቀምበት ልቡን የከፈተ ሁሉ ትልልቅ መንፈሳዊ ጥቅሞችና ውስጥን የሚያንጽ ነገር ያገኛል ብዬ አምናለሁ እና ይሄ ዝማሬ ያ ዝማሬ ማለት ትንሽ ይከብደኛል።
አዎ አዎ
በየትኛውም ካሴት ውስጥ ያ አካል ምን አይቶ በምን መረዳት እንደዘመረው እሱ ያውቃል።
አዎ
ነገር ግን ያው እኛ ለራሳችን የምንሰጣቸው አንዳንድ ምርጫዎች ይኖራሉ። ነገር ግን እዛ ሽሚያ ውስጥ እኔ ብዙ የለሁበትም። ሁሉም ዝማሬ በጣም ሊያንጽ የሚችል ከፍ ያለ ልብን የሚያነሳሳ ነገር አለው ብዬ ነው የማምነው። ጌታ ሲታይ ብቻ ነው በእውነት በዚህ ዘመን በእግዚአብሔር ቤት ውስጥ የምትኖሪው እንጂ ለመሰናከል ከተፈለገ ሰው የመባ እቃው ሰፊ ሆነ ብሎ back ሊያደርግ ይችላል።
አዎ
በጣም ትንሽ የመሰናከል church ውስጥ ማለት ትልቅ የመባ ዕቃ ሰፊ ነው ብሎ
ለምን ሰፋ ሲሰፋ ራሱ እውነት ነው። አዎ በጣም እውነት ትክክል ነው፣ ትክክል ነው፣
ምክንያቱም በጣም በጣም ምክንያት የሚቆፍር ትውልድ ውስጥ ነው የምንኖረው።
ልክ ነው፣
ምክንያትም ደግሞ ሰይጣን በሽበሽ አድርጎለታል። ይሄ የ life ውድቀት፣ የ life failure፣ የተበላሸ የህይወት አካሄድ፣ ቅድስና አልባ ህይወት፣ እሱ ምንም ተጠርጎ የሚያልቅ አይደለም።
እውነት ነው። አዎ
ግን በዚህ ዘመን ይሄ ምክንያት የሚፈልግ ሰበቡ የሆነ ትውልድ ውስጥ ስለሆነ የምንኖረው ይሄ ዝማሬ አይነተኛ የሰዎችን ልብ ደግፎ የሚይዝ በእግዚአብሔር ቤት ውስጥ ሊያቆይ የሚችል ትልቅ መልእክት ያለው።
አዎ
ስለዚህ በዚህ አጋጣሚ ሰዎች ሁሉ ይህን ዝማሬ አሁን ከዓመታት በኋላ አሁንም በደንብ አድርገው እንዲሰሙ ጌታ ኢየሱስ እንዲታይ ያበረታታሉ።
አዎ በጣም ደስ ይላል።
Thank you።
ትልቅ መልእክት አስተላለፍክልን። እግዚአብሔር ይመስገን።
አሜን።
ስለዚህ ይሄንን በድጋሚ የምትለው ነገር ካለ እንዲህ የሚጨምረው ነገር ካለ እድሉ እሰጣለሁ። ግን ምን ማለት ፈልጋለሁ በዚህ አጋጣሚ እንዳልኩ አሁን ዛሬ ላይ ደግሞ በሌላ ሂደት ውስጥ ነው የተገናኛችሁ። ትላንትና ጅማሬ ላይ ነው ያገኘው።
እውነት ነው፣
አንዳንድ ጊዜ ሰዎችን ጅማሬ ላይ አናያቸውም። በቃ ምን ትኩረት አትሰጠውም። ያ ጅማሬ ላይ ያለ ሰው ነው ደግሞ ትኩረት የሚፈልገው እና እንዲህ ቀዳሚ የሆኑ ሰዎች ምን ማድረግ አለባቸው በዚህ አቅጣጫ?
እውነት ነው።
ብዙ ሰዎች ሲጎዱ ታያለህ እና ልክ እንደዚህ አሁን ለይሄኔ ምሳሌ እንደሆንኩ ለሌላም ሰው ደግሞ ከዚህ በፊት ሆነህ መጥተሃል እና ምን ምን ያድርጉ ቀዳሚዎች?
አዎ ይሄ በጣም ወሳኝ ነገር ነው። መጽሐፍ ዋኖቻችሁን ተመልከቱ ብሎ እንደሚናገር በእምነቱም ይሁን በአገልግሎቱ ሊታይ የሚችል ነገር ያላቸው ሰዎች በጣም ጥንቃቄ ማድረግ አለባቸው።
አዎ
እነሱ የሚሄዱትን አካሄድ ነው ከበታቾቻቸው ያሉት ወይም የእነሱን ተሞክሮ የሚፈልጉ ሰዎች ሁሉ የሚማሩባቸው ማለት ነው። ስለዚህ ሰዎችን እኔ በጣም የሚገርመኝ ነገር ተስፋ በትውልድ ውስጥ በ secular ኡ እነዚህ በሚታየው እንኳን የግርግር ዓለም ውስጥ ሰዎች በተስፋ ነው ውለው የሚያድሩት። ቢዝነሳቸው በተስፋ ነው። ነገ ብዙ እናገኛለን ብለው እጃቸው ላይ ያለውን ሁሉ ጥሪት ሙልጭ አድርገው በዛ አካል ላይ invest ያደርጋሉ። አሁን እኔ ብዙ የ football አድናቂም አይደለሁም፣ ተመልካች አይደለሁም። ሳይ እንደውም በጣም በጣም የሚያስቀኝ ነገር ነው። ሰው እንዴት በዚህ ዙሪያ ይኮለኮላል ብዬ ሁሉ እስክገረም ደርሳለሁ። ዛሬ ዓለምን እንደዚህ የሚያስደምም football የሚባለው የጨዋታ አይነት ማለት ነው። እና ነገር ግን እነሱን እንኳን ስትሄጂ በጣም ትንሽ ልጅ ወደ ካምፕ ያስገቡና እስኪያድግ ወይም ለጨዋታ እስኪበቃ ድረስ millions invest ያደርጉበት፣ ነገ አድጎ ለክለቡ ትልልቅ reward ይሰጣል ብለው እኮ ነው። አይገርም? ተስፋ አድርገውበት እኮ ነው። እና እኛ ደግሞ እዚህ ሰው ላይ invest አድርጎ ብንባል ነገ ሳምባ ይገለው ይሆን? እንዴት ነው invest የሚያደርጉበት?
ይቆም ይሆን ይኖር ይሆን? እኔ ለብቻ ለብቻ
መጽሐፍ እኮ ታውቂያለሽ የሚነግረን ሰነፍ በመንገድ አንበሳ አለ ይላል። ላለመውጣት እኮ ነው፣ ላለመስራት፣ ላለማከናወን አልጋው ላይ ቁጭ ብሎ መንገድ ላይ አንበሳ ይጠብቀኛል ይላል። የእድገቶቻችን በሰውም ይሁን በራሳችን ላይ ትልልቅ ነገሮች invest እንዳናደርግ የከለከለ ነገር ይሄ ነው። ሄድና I know ፈገግ ያሰኛል በጣም።
ሳምባ ይገለዋል ብለህ ማድረግ የሚገባን አለማድረግ ማለት
ይሰበር ይሆን ይንኮታኮት ይሆን ተብሎ ማለት ነው። Whatever it is፣ ምንም ይሆን Frankly speaking የምናገረው በሰዎች ላይ በእግዚአብሔር ጸጋ ተመክተሽ invest ማድረግ አለብሽ።
አይዘልቅም ይሆን እንትን ይሆን እውነት እኮ ነው።
እኔ አሁን ሄኒን ሳበረታታ ምን ስል ነገ ይሄ ልጅ እንደው እልም ብሎ ዓለም ይገባ ይሆን ምን ያደረገው ይሆን? No, ታየኝ። በጣም ጌታን ይወዳል። ደስ የሚል motive አየሁበት። ስለዚህ በዚህ አይነት እንትን ውስጥ ይሄ ልጅ ነገ ከነገ ወዲያ ለኢትዮጵያ ቤተክርስቲያን ይህንን ቋንቋ ለሚሰሙ ሁሉ አገልግሎቱ በደንብ አድርጎ ሊያንጽ የሚችል እንደሆነ ገባኝና ነው በእሱ ላይ invest ያደረኩት። እና ዞሮ ዞሮ በቂ ነው ባልልም፣ ነገር ግን እንደው ትንሽ እዊት ማለት ነው እንደ ቅንጣት ጠብ ያደረኩትን ነገር አድርጌያለሁ። እሱ ግን more የአንበሳውን ድርሻ ወስዶ ብዙ ነገሩን ተወጥቷል። ስለዚህ በቤተ ክርስቲያኑ ዛሬ lifestyle ኣችንን፣ አኗኗራችንን ለክርስቶስ ወንጌል እንደሚገባ የኖርንበትን ህይወት ይህንና ግራና ቀኙን በጣም ማየት የሚፈልግ የሚያይም ትውልድ አለ። አሁን ደግሞ ትውልዱ ቅድም እንዳልኩ ሰበቡ ስለሆነ ትንሽ ነገር ያይና አሁን ለምሳሌ ለሆድህ ጥቂት የወይን ጠጅ ውሰድበት የሚለውን የዘንድሮ ተርጓሚዎች ምን አድርገውታል? ጋኑስ ግባ የሚል ነው። ጋኑስ ገብተው ጠጥተው ጋኑ ጠጥቷቸው ይወጣሉ። እና በዛ ዘመን መቼም የሆድ ማከሚያ መድኃኒቶች ብዙ ስላልነበሩ ነው ያንን ያለው። ከባድ የ gastric ችግር ስለነበረበት ሊሆን ይችላል ብሎ መጽሐፍ ቅዱስ አዋቂዎች ይናገራሉ። ብዙ digestive system ኡ የተዳከመ ስለነበረ ጢሞቴዎስ ማለት ነው። በዚህ ዘመን ደግሞ albendazole የሚባል አለ፣ ምንዛዞል የሚባል አለ። በላይ ሰበቡን ወደዛ እንተውና በተቻለ መጠን ሰዎች ላይ በሚያስገርም ሁኔታ invest ካደረግን፣ መልካም መልካሙን በጎውን ሁሉ invest ካደረግንባቸው ነገ የማያበቅሉበት ምክንያት የለም ብዬ አምናለሁኝ። ስለዚህ በዚህ ዘመን ትልቅ embodiment ወይም አርአያነት የሚያስፈልግበት ጊዜ ስለሆነ የቤተ ክርስቲያን ሰዎች ቀድመናል የሚሉ ሰዎች በጣም ትውልድ ሊያዩ የሚችል ነገር invest ማድረግ አለባቸው ብዬ አምናለሁ።
እግዚአብሔር ይባርክ ፓስተርዬ፣ በጣም ደስ ብሎናል። እኔ ማጨምር የምትፈልገው ነገር ካለ ጨምርና
ምንም የለኝም፣ በሙሉ ጨረሰው እኮ
ጨርሷል። እግዚአብሔር ይባርክ። በጣም ነው የምናመሰግነው ፓስተርዬ።
Thank you so much።
የምትጨምረው ነገር ካለ
አዎ፣ መጨረሻ መናገር የምፈልገው ከዓመታት በኋላ እንደዚህ አስታውሶኝ አስቦኝ credit ኡን እንደው እንደ አንድ መንፈሳዊ ሰው አስቦ እሱ ነው ያበረታታኝ ብሎ ስለጠራኝ በጣም ነው የማመሰግነው። ምክንያቱም ይሄ ትውልድ እኔን ጨምሮ ብዙ ምስጋና ማናቅ የብዙ ሰዎችን ነገር የምናጨልም ሰዎች ነን። ይሄ ነው በብዙዎች ዘንድ የሚታየው እርስ በርስ የወንድሞችን ፍቅር የሚያቀዘቅዝ፣ እንደውም ከመጨረሻው ዘመን ምልክት አንዱ የማያመሰግን ብሎ ነው የሚያስቀምጠው። ምልክቱ አንዱ አለማመስገን ነው። ሰዎችን የሆነ ታላቁን ጌታ ይሄ በጣም በዚህ ነው የሆነው ብሎ እውቅና አለመስጠት የዘመኑ ሰዎች መለያ ሆኗል እና ከዚህ አየር ይሄን እየጸዳ ስለሆነ እግዚአብሔር ይባርከው እላለሁ።
ልክ ነው።
Thank you, I appreciate you በጣም በእውነት እግዚአብሔር ይባርክህ። በጣም ነው የማመሰግነው። አይገባኝም አስበህ ከዓመታት በኋላ እንግዲህ I think
ብዙ ዓመት ሆነን ከተገናኘን ራሱ።
ይሄ ነገር የሆነው 10 ዓመት በላይ ሊያስቆጥር ነው። 10 ዓመት ከ9 ዓመት በላይ ነው።
የሚገርም ነው።
እና በጣም ይህንን አስቦ ስላደረገ ምስጋና ከፍ ያለ ነው። አክብሮትህን አይቻለሁኝ። ኤዲ አንቺም እንግዲህ እኔን ለመቀበል በነገረሽ ጊዜ እሱ ይገኝ ሲልሽ እንደው ለሶስተኛ ጊዜ
ፓስተር ሁሌ ብትመጣ ደስ ይለኛል። አንተ ውስጥ ያለው በጣም አስደናቂ ስለሆነ ሁሌ ብትመጣ፣ ሁሌ ነው የምንወድህ፣ ሁሌ ነው የምናከብረው።
ምንጭ ማለት ነው።
በእውነት እግዚአብሔር ዘርን ያለምልም።
Thank you so much። አሜን አሜን።
በጣም ደስ ብሎኛል የተናገርከው
አሜን። አሜን። የዚህ ፕሮግራምን ተመልካቾች በጣም ነው የማመሰግነው። እንዲህ ውስጣችን ያለውን ነገር ቁጭ ብለው በመስማት ብሎም በማየት እንግዲህ ከኛ የሚሆነውን ነገር በብዙ ድካማችን ውስጥም ጌታ እንደምንወድ አይተው ከኛ የሚማሩት ነገር ስላለ ይህንንም እያዩ ስላለ ምስጋና ከፍ ያለ ነው። እግዚአብሔር ያክብርልኝ።
አሜን።
Thank you.
ተባረክ።
Bless you.
መልካም መንገድ።
አሜን።
ሰላሙን። እሺ ፓስተር። ውድ ተመልካቾቻችን የዛሬውን ፕሮግራማችንን በዚህ ያጠናቀናል። እንግዲህ ከሄኖክ ጋር የነበረው ቆይታ ይሄንን ይመስላል። ሳምንት ደግሞ የዚህን ቀጣይ ክፍል ደግሞ ይዤላችሁ ቀርባለሁ። በያላችሁበት ሰላም ለእናንተ ይሁን። ተባረኩ።